አላስያዛችሁላቸውም።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ስሜ ዚያድ አህመድ ይባላል። የመጣሁት ከሱሉልታ ነው። አሁን የማቀርብላችሁ ግጥም ነው። የግጥሜ ርዕስ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ማን ናቸው? የነቢዩ ዘር ምርጥ ከምርጦች፣ ከእስማኤል ግን ከአረብ ፍሬዎች፣ ከቁረይሾች ጎሳ አለ ከተባለው ከበኒ ሐሽም ቤተሰብ ከተከበረው ሐሽም ደግሰው ሩህሩህ ገራገር፣ ሀጃጅን የሚያበሉ የዳቦ ፍርፍር መልካም ሰው ነበሩ። ከአብደላ አባት 15 ይደርሳሉ የልጆቻቸው ብዛት። አቡ ጣሊብ ባሉበት የነቢዩ አጎት ከነቢዩ ይከላከላሉ የጠላትን ጥቃት። አብደላህ ገራገሩ የነቢዩ አባት ለአባታቸው ልጅ ሰው የሰጡት አንገት። አሚናን አግብተው እንደጸነሱላቸው ወደ ሻም ሄዱ ለንግድ ስራቸው። ነቢዩ ሆነው የ2 ወር ጽንስ አባታቸው አስቦ ቶሎ ለመመለስ በእናታቸው ሆድ ነቢዩ እያሉ አባታቸው ሞቱ ነቢዩን ሳይሆኑ። ሰላም አለይኩም ወረህመቱላሂ ወበረካቱ። ስላዳመጣችሁ
አላሁ አክበር።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ስሜ ሀጀራ መሐመድ ይባላል። አሁን ማቀርብላችሁ አምስት ነገሮች ከመምጣታቸው በፊት የሚጠቀምበት። አንደኛ ወጣትነትህን ከማርጀትህ በፊት፣ ሁለተኛ ጤንነትህን የአልጋ ቁራኛ ከመሆኑ በፊት፣ ሶስተኛ ሀብትህን ድሃ ከመሆኑ በፊት፣ አራተኛ ጊዜህን busy ከመሆኑ በፊት፣ አምስተኛ ጤናማ ህይወት ሞት ሳይመጣ በፊት። ስላዳመጣችሁኝ አመሰግናለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ደረሶች ናቸው። በነገራችን ላይ አያቸው ዛሬ እንዲሆኑ ነገ ኢንጂነር ሆነው ብዙ ተአምር ሊሰራ ይችላል እዛ አካባቢ። በነገራችን ላይ ትልቅ ፕሮጀክት እኛ የያዝ ነው። ሼህ ኢብራሂም እዚህ አሉ። የኢንጂነሩ ብቻ ስንት ሚሊዮን ነው? ወደ 25 ሚሊዮን ይደርሳል ኢንጂነር የሚከፈለው። ሙሉውን አፉ ብሏል ኢንጂነሩ የሚሰራበት ማለት ነው የኢንጂነር የሚሰጠው። እና መማር ይጠቅማል። ኮንትራ እንትኑ art ኡን የሰራችው ልጅ ሴት ነች። 780 ሺህ ብር ይወስዳል። ሙሉውን አፉ ብላለች። አይታወቅም። ዛሬ ህፃናቶች ነገ ተአምር ሊሰሩ ስለሚችሉ ስራ እነሱ ጋር ስለሆነ ገብቶናል። አላህ ያሳድጋቸው يا جماعة الخير። እና ቀላል እንዳይመስላችሁ የህፃናቶች ጉዳይ ለማለት ነው። የንግግራችን ማሳረጊያ የሚሆነው በነገራችን ላይ ቅድም ያው እንደ መሻይኾች እያደረግን የጋበዝናቸው ወንድሞቻችን እዚህ ሱሉልታና በአካባቢዋ ያሉ የመጅሊስ ኃላፊዎች ናቸውና እነሱ ወስያ ለእናንተ ያስቀምጣሉ። በነገራችን ላይ እዚህ አካባቢ እኔም አልተረዳሁም ነበር። እድለኞች ናቸው። እኛ ትናንት ክርክር ነበር መጅሊስ የሚባለው ጋር ስራ አትስራ። ዛሬ ደግሞ እነሱ ተባባሪ ሆነው እዚሁ ሲያስተናግዱ ነው ናዛ የዋሉት። እዳስ የዚሁ መጅሊሱ ሰዎች ናቸውና የሱሉልታ ከተማ የሙስሊም ምክር ቤት የቦርድ ሊቀመንበር የሆኑት ሼህ ሳሌሕ ቁርአን የቀሩልን ሐፊዝ ሼህ ሳሌሕ ከውስጣችን ይገኛሉ። ወስያቸውን መልእክታቸውን ያስቀምጣሉ፣ የበኩላቸውን ይናገራሉ። በመጨረሻም የዚሁ የሱሉልታ ከተማ የሙስሊሞች ምክር ቤት የዑለማ ምክር ቤት ምክትል ፕሬዚዳንት የሆኑትን ሼህ አብዱረዛቅ አብረው ናቸው። ሁለቱን ወንድሞቼ እኔ በመታወቄ ዛሬ በጣም ደስ ብሎኛል። አንድ ላይ ነው እንዴ? መርሐባ። እሺ፣ ያው እንደዚህ ብለው ነው የሳሉት እዛ ላይ ስለማቅ ብዬ ነው። أهلا وسهلا ሼህ ሳሌሕ تفضلوا፣ أبشروا تعالوا يا أخي። እሺ፣ እዛው አመጣለሁ። እሺ ሻ
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ኸይር ኢንሻአላህ። ያው እርከኑን ነው የተገለጸው ወንድም ሰዒድ እንጂ ያው ሁላችሁም ታውቃላችሁ፣ አንድ ነው ቢሮ፣ አንድ ነው፣ በአንድ ነው የሚሰራው። ቦርድ ዑለማ የሚባለው ስያሜ ነው እንጂ ያለው ስራ ያው በአንድ ላይ ነው እየሰራን ያለ ነው። ያንን ያው እንደ ማስተካከያ እንዲወሰድ ነው። ሌላው እንደ ሱሉልታ ከተማ የሙስሊሞች ምክር ቤት ሌላው ጋር የሌለው እድል እዚህ አላህ ስብሐነ ወተዓላ ፈጥሮልናል። እንግዲህ ምክር ቤታችን እንደምታውቁት ከተመሰረተበት ጊዜ ጀምሮ፣ እኛ ወደ ኃላፊነት ከመጣንበት ሰዓት ጀምሮ ያሉ እንቅስቃሴዎች፣ የስራ ሂደቶች ከሞላ ጎደል በጠቅላላ ጉባኤ ላይ ሪፖርት ቀርበዋል። አሁንም አላህ ስብሐነ ወተዓላ ፍቃዱ ከሆነ በቅርቡ ጠቅላላ ጉባኤ ይኖረናል። እዛ ላይ ለህዝቡ ይፋ የምናደርጋቸው የተሰሩ ቆንጆ ቆንጆ ስራዎች አሉ ብለን እናምናለን። አለመግባባት እንደዚሁም ወዳልተፈለገ አቅጣጫ ያስኬዱ የነበሩ ነገራቶች እነሱ ላይም ጥሩ ስራዎች እየተሰሩ ነው። እነዛን ተጨማምሮ ኢንሻአላህ ወደፊት ብዙ ነገራቶች ተስተካክለው ወደፊት ይመጣል። አሁን ላይ እንደ ምክር ቤታችን የሙስሊሙ ጉዳይ ምክር ቤቱ ያስጨንቀዋል፣ ያሳስበዋል። ለዛም ብሎ ብዙ መዋቅሮችን ከስር ለመፍጠር ሙከራ እያደረገ ነው። እንደሚታወቀው የሴቶች ሊግ ቡድን አቋቁሞ ዛሬ የራሳቸውን ችለው ድርጅት መስርተው ወደ 3500 አካባቢ እያደረጉ ጀማዓቱል ወህዳ ከመጅሊሱ በበለጠ ሁኔታ ትልቅ ስራ ሱሉልታ ላይ እየሰሩ የሚገኙ እህቶችንም አፍርቷል። ሐቂቃ ምናልባት በዛሬ ሳምንት አካባቢ ላይ ፕሮግራማቸውን የታደማችሁ አይታችኋል። ምን ያክል ሰዎችን እየረዱ እንደሆነ፣ ምን ያክል የኡማውን ችግር እየቀረፉ እንደሆነ አስተውለናል። የበለጠ እንዲሰሩ ከጎናቸው መሆን፣ በተለይ የመስጊድ አመራሮች መስጊዳችሁን ክፍት አድርጋችሁ ለዚህ ኸይር ስራ በሩን እንድትከፍቱ ጥሪ ማስተላለፍ እወዳለሁኝ። የዳዕዋ ፕሮግራም አላቸው። ብዙ አይነት እንቅስቃሴዎችን ነው የሚንቀሳቀሱትና እንድታግዟቸው ጥሪውን ለማስተላለፍ እወዳለሁኝ። እንደዚሁም ደግሞ እንደ አጠቃላይ የሱሉልታ ከተማ የሙስሊሞች ምክር ቤት ምን ከመዋቅሩ ውስጥ አንዱ አደረጃጀት ነውና ማንኛውም ሰው ኸይር ስራን ለመስራት ወደፊት ቢመጣ በሩ ክፍት እንደሆነ እንድታውቁ፣ የሚሰራን ሰው እንደሚደግፍ ያው በተግባርም እያያችሁት ነውና ለሚሰራ ሰው ይህንንም መስጊድ እውቅና እንዲኖረው አድርጓል። በአጭር ጊዜ መጥተው ጥያቄ ባቀረቡበት መሰረት ማህተም አስቀርጾ ህጋዊ እውቅና ሰጥቷቸው በስማቸው አካውንት ከፍተው ያው ለዛሬዋ ቀንም ደርሰዋል። በጀርባ ለጀርባ መሄድ ሳይሆን ችግር ካለ በውይይት በመፍታት፣ በመቀራረብ፣ በመተራረም የነበሩብንን ችግሮች አልሐምዱሊላህ በሳል ዑለማዎች፣ በሳል ሰዎች መካከላችንም ላይ ስላሉ መቼም ወጣትነት አስቸጋሪ ነውና ያንን ችግር በውይይት ለመፍታት ጥረት አድርገን አልሐምዱሊላህ ካለው ጀማዓ ጋር አብረን እየሰራን እንገኛለን። በአሁኑ ሰዓት ላይ ቆንጆ ቆንጆ ስራዎች እየተሰሩ ነው። አደራ አደራ የምላችሁ መጅሊስን ጠላችሁ ማለት ራሳችሁን ጠላችሁ ማለት ነው። መጅሊስ ማለት የአንድ ሰው ቤት አይደለም፣ የሁሉም ነው። ሁሉንም ይመለከታል። የራሳችን ተቋም ነው። የራሳችንን ተቋም እንዴት እንጠላለን? የራሳችንን ቤት እንዴት እናረክሳለን? ችግር ካለ ችግሩን እስከ ጥግ ድረስ ሄደን ችግሩን ለማስተካከል፣ አመራር ላይ ያሉ አካላቶች ካልተመቹን አሳማኝ የሆነ ነገር አምጥተን እነሱን ማስወገድ እንችላለን። በጠቅላላ ጉባኤ ራሱ አሳማኝ ነገርን አቅርበን ማስወገድ እንችላለን። ለምን? ለኡማው የማይጠቅም ሰው ስለማያስፈልግ ማለት ነው። ኺላፍን የሚያመጣ፣ አለመግባባትን የሚያመጣ አካል ካለ ያንን ጠርገን መጅሊሳችንን ወደፊት ማራመድ ነው እንጂ ድሮም ወደ ኋላ ያስቀረን ተቋማችንን ጥላቻ ስለተነዛበት ተቋሙ የኔ አይደለም ስላልን ነው። መጅሊሱ የኔ ነው ብለን መጅሊስን እንደ ራሳችን ቤት፣ የሚገርማችሁ አመራሮቹ ታውቃላችሁ፣ ከየኪሳቸው እየከፈሉ ተቋሙን ይኸውና እስከ 3 ዓመት ድረስ አድርሰውታል። የቢሮ ክራይ ሁላ እየከፈሉ ማለት ነው። ስለዚህ ይሄ ደግሞ የአመራሩ ብቻ ኃላፊነት አይደለም። አመራሩ እንደውም ተከፍሎት ብዙ ስራ እንዲሰራ ሊመቻችለት ይገባ ነበረ። ግን መሀል ላይ ሆድና ጀርባ በመሆን ባለመግባባት ምክንያት እስከ ዛሬ ድረስ ወደ ኋላ ቀርተናል። ግን አልሐምዱሊላህ ችግሩ ተወግዷል። ከዚህ በኋላ ያለውን ነገር ጥፋተኛን እያረምን የሚሰራን እያበረታታን ወደፊት መሄድ እንዲኖርብን ለማሳሰብ እወዳለሁኝ። በእኔ በኩል ያለው ይሄን ይመስላል። ኢንሻአላህ ኻዲማችን በአብረን ነው የምንሰራው። እንደፈለግን እያዘዝናቸው እንደፈለግን እነሱም እየታዘዙን እዚህ ደረጃ ደርሰናልና ከዚህ ከቦርድ አመራር ላይ የቦርድ ሊቀመንበር የቦርድ ብቻ ሳይሆን የዑለማንም ስራ አብሮ እየሰራልን ነው ያለው። ፊት ለፊቱ ስለሆነብኝ ነው እንጂ ብዙ ነገርም ማለት የምችል ነበርና ኢንሻአላህ እንደጋገፍ። ትልቁ መዋቅሩ እንደዚህ አይነትን ነገር ማቋቋም ነው። መጅሊስ የተቋቋመ አዲስን መፍጠር ግዴታ አለበት። ለዚህ መስጊድ የሌለበት ቦታ ፈልጎ መስጊድን የመስራት ግዴታ አለበት፣ እንኳን እውቅና መስጠት ቀርቶ ማለት ነው። እና ይህን ተቋማችንን እናሳድገው። ብዙ ክፍተቶች አሉበት። ቢሮ መታችሁ ጎብኙት፣ ደውሉልን ስልክ ቢሮ መታችሁ ጎብኙ። ብዙ ነገራቶች ይጎሉታል። ቢሮ shelf የለውም። ብዙ የክራይ ላይ ነው ያለው። እነዛን ችግሮችን ፈተን ተቋሙን አሳድገን ዑለማዎች በመስጊድ ደሞዝ ብቻ ሊቋቋመው አይችሉም፣ መጅሊስ ካልደገፋቸው። ያንን ደግሞ የምናቋቁመው ህዝቡን ስንይዝ ነው። ህዝብ ጋር አንድ ሆነን ከሄድን እኒህ የምናያቸው ዑለማዎች በአጠቃላይ አቅም ይኖራቸዋል። ፈትዋን ሲጠየቁ አይሸማቀቁም። እንደፈለጉ ፈትዋ ማድረግ ይችላሉ። ዛሬ ተባረርኩ አልተባረርኩ የሚል ስጋት አይኖርባቸውም። እነዛ ስጋት ለመፍታት የምንፈልግ ከሆነ ከመጅሊሱ ጋር እጅና ጓንት ሆነን አብረን እንድንሄድ ጥሪዬን ለማስተላለፍ እወዳለሁኝ። አበዛባችሁ። ኢንሻአላህ የቀረ ነገር ካለ በኡስታዝ ሷሊህ አመንቱ ኢንሻአላህ ይቀርባል። በእኔ በኩል ጨርሻለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
بسم الله الرحمن الرحيم، الحمد لله أولا وآخرا، وأصلي وأسلم على نبينا محمدا وعلى آله وصحبه سلاما تامة أبدا. أحبتي في الله، السلام عليكم ورحمة الله تعالى وبركاته. ሐቂቀተን እንደዚህ ከእናንተ ውስጥ እናንተ መሀል ተገኝቼ አላህ የወደደው ስራ ላይ በመሳተፌ ከዚህ በላይ ደስ የሚለኝ ነገር አለ ብዬ የምነግራችሁ ነገርም የለም። ምክንያቱ አላህ ስብሓነሁ ወተዓላ መስጂድን ለሰሩት ሰዎች የወሰፋቸው ስፋትና የእነሱን ነገር ሲነግረን የነገረን ትልቅ ነገር ነው። ሱረት ተውባ ውስጥ አላህ በብዙ ነገራቶች ይወስፋል መስጂድን የሰሩትን ሰዎችን። ምን ብሎ? إنما يعمر مساجد الله من آمن بالله واليوم الآخر። በብዙ ነገር መጀመሪያ ላይ ምንድነው? ይህንን ቤት የሚገነባው ሰው በአንድነት ያመነው ሰው ነው። ተመልከቱት። እና ስለዚህ ዛሬ አንድን ብር የሰጠው ሰው ኢማኑ የሞላለት፣ ኢማን ያለው ሰው፣ አላህ የመሰከረለት ሰው ነው ማለት ነው። واليوم الآخر በመጨረሻው ቀንም ያመነው ሰው ነው። وأقام الصلاة ሰላትንም በአግባብ የሰገደ ሰው ነውና وآتى الزكاة ተመልከቱት፣ አራት ነገር ዘካንን በአግባብ የሚሰጥ ሰው ነው ብሎ አላህ ስብሓነሁ ወተዓላ ያስታውሰናል። ይህ ብቻ አይደለም። ከሁሉም በልጦ ምንድነው? ولم يخش إلا الله መስጂድን የሚገነባና የሚሰራ ሰው በጣም ጠንካራ የሆነ ጀግና ሰው ነው ብሎናል አላህ ስብሓነሁ ወተዓላ። ጀግና ሰው። እስኪ እናንተም ዛሬ አላህ ካወደሳችሁና ከቁርአን ውስጥ ከጠቀሳቸው ጀግኖች ሰዎች ስላደረገን ምንድን ነው የምንለው? አልሐምዱሊላህ ረብል ዓለሚን፣ አልሐምዱሊላህ ረብል ዓለሚን፣ አልሐምዱሊላህ ረብል ዓለሚን። ነቢይም ጨምሮ እዛ ላይ من بنى لله بيتا بنى الله له بيتا في الجنة፣ من بنى لله مسجدا። አንድ መስጂድ ለምን የወፍ ጎጆ የምታክሉ ለምን አይሆንም? ለአላህ ብሎ ነይቶ መስጂድን የሰራ ሰው አላህ ስብሓነሁ ወተዓላ ጀነት ውስጥ ቤትን ይሰራለታል አሉት ነቢያችን ዓለይሂ ሰላቱ ወሰላም። ከዚህ በላይ የሚያኮራ ነገር አለ እንዴ? የሚያኮራ ነገር የለም ከዚህ በላይ። እንደውም ሁሉ ነገር ወላሂ ለመስጂድ ብንሰጥ ደስ ይለናል። አልሐምዱሊላህ።
እኔም እናንተ ውስጥ ዛሬ በመገኘቴ በጣም ደስ ብሎኛል። ዛሬ ብቻ አይደለም፣ መጀመሪያም በእርግጥ ክትትል ስናደርግ ነበር። እስከ ዛሬም በሁሉ ነገር ኡስታዙ እንደገለጹት በሁሉ ነገር ዛሬ ቀንሳ እንዴት እንድረስ ብለን መስጂድንም ተቅዋ ያለው አላህ ሱብሓነሁ ወተዓላ ስለተናገረ ነው። لمسجد أسس على التقوى من أول يوم خير أن تقوم فيه فيه رجال يحبون أن يتطهروا አለ አላህ ሱብሓነሁ ወተዓላ። መስጂድ ተቅዋን በጣም አላህ ወድሶታልና መስጂድን እንደ ስሙ አላህ ያድርግልን እያልኩኝ፣ ይህ ብቻ አይደለም፣ ብዙ እድል አላችሁ የምትጠቀሙበት ከሆነ ይህ ሰፈሩ ሙሉ እስከፈለጋችሁት እስከ 10,000 ካሬ ልንገዛበት እንችላለን። ኢንሻአላህ አይደል እንዴ? እንገዛበታለን። እዚህ ቦታ ላይ ያለው ማዕከል ቦታ ነው። ለአስፋልትም ቅርብ ነው። ለዚህ መስጂድም መስጂድ ሰላምም ለተውሂድ መስጂድም ቅርብ ነው። በዚህ መሀል ትልቅ መድረሳ፣ ትልቅ የሂፍዝ ማዕከል ትምህርት ቤት ቢከፈት ሁሉ መስጂዶች መጥቶ የሚጠቀሙበት ቦታ ላይ ስለሚገኝ እድለኞች ናችሁ። እናንተም ሀሳባችሁ ከፍ ሂማችሁን ከፍ አድርጋችሁ ልታስቡት ይገባል። ሊአነሁ ሂመተ ሪጃል ከሂመቲል ጂባል ይባላል። የወንዶች የጀግኖች ሂማ አስተሳሰብ ሀሳብ ተራራውን እንኳን ታፈርሳለች ይላሉ ዑለማዎች። ስለሆነ ሀሳባችን ዝቅ ነው። እቺ 400 ካሬ ላይ ብቻ ልንቆም አይገባም። ቶሎ ብለን እቺው እጃችን ላይ የምናስገባና ሌላ የምንሰራበት ከሆነ እኛም እንደ መጅሊስ አንድ ትልቁ ነገር ቃል ምንገባላችሁ ቶሎ ብለን እንደውም ቶሎ ቶሎ ብላችሁ ብታስረክቡን ካርታ ቶሎ ብለን እንድንሰራበት ቃል እንገባለን። ኢንሻአላህ። አላሁ አክበር። ቶሎ ብለን ካርታ ተሰርቶ በሁሉ ቶሎ ብለን ልዩ መስጂድ እንዲሆን ይህ ምኞታችን ነው። ዛሬ የሚገርማችሁ ወላሂ እንደዚህ አልታሰበም። አልሐምዱሊላህ እንደመጣ ነው። አላህ እንደ ኢኽላሳቸው አድርጎ ነው እኛንም ወደዚህ እንድንሳተፍ ያደረገው። እናንተም በሌላ ኡስታዙ እንደገለጹት መጅሊሱ የእናንተ ነው፣ እኛም ከእናንተ ጋር ነው። እኛ መጅሊስ ላይ ያለው አመራር መጅሊስ ያለ ህዝብ፣ ህዝብ ያለ አመራር ወይም ያለ መጅሊስ የትም አይደርስም። ተቋሙ ተቋሙ መጅሊስ ውስጥ ዛሬ ያሉት አመራሮች ነገ ሊወርዱ ይችላሉ። ሲጀመር ጊዜያዊ ነው። ሁላችንም ጊዜያዊ ነው። አንደኛ አዱንያ ጊዜያዊ ናት። ሁለተኛ ደግሞ በአመራር ደረጃም እምብሎ 5 ዓመት የሚቆይ ምናምን አይደለም። አመራር በአግባብ አገራችን ተስተካክላ ከመጣች ሁሉ ነገር መቀየርና መለወጥ ይችላል። ስለሆነ ሌላ ሌላ ቀርቶ በምርጫ ባንወርድ እንኳን በሞት እንግዲህ አዱንያ ልንለቃት እንችላለን አይደል እንዴ? ስለዚህ ሰዎቹ በሞት ሆኖ በህይወት አገር በመቀየር በምርጫ ትቶ የሚሄዱትን ተቋም ለሰዎች ብለን ልንጥለው አይገባም። መጅሊስ ያለ እኛ፣ እኛ ያለ መጅሊስ እንግዲህ ዝም ብሎ መኪና ሞተር ወይም ሹፌር እንደሌለችው መኪና እንዳይሆን። ይህ ከዚህ ስናልፍ ደግሞ ሙስሊሞቹ ተያይዞ በአንድነት ሲሄዱ ነው እንጂ የሚፈልጉት ሁሉ የሚያሳኩት። ለብቻ ተለያይቶ የሚሄድ ሰው ምንም ምንም የትም ቦታ አይደርስም። ገና ይቀረናል። ለሙስሊም ህብረተሰብ አልሐምዱሊላህ አሁን ይሄ ወደ 22ኛ መስጂድ ይመስለኛል። ከ22ቱ መስጂድ ወደ 16 ወይም 18 የሚሆን መስጂድ ካርታ አግኝቷል። አልሐምዱሊላህ ረቢል ዓለሚን። ይሄ አመራር ከመጣ ነው። ሁለት መስጂድ ብቻ ነው ካርታ ያለው ከዚህ 16ቱ ግን ይሄ አመራር ከመጣ በኋላ ነው። እና ሌላ ሌላም የምንሰግድበት የዒድ ድሮ እንትን ቦታ የለንም፣ የቢሮ ቦታ የለንም። የተለያዩ ሌላም ቀርቶ ምናልባት እዚህ ላይ ለመግለጽ የማንችለው ትንሽ ቅሬታዎችን ቶሎ ብላ እንድትፈታው ብዙ ተስፋ ስላለን ለሁሉ ነገር ሱሉልታ አዲስ አበባ ልዩ ካለችው ከተማዎች ልዩ አድርገን ልንገነባት እናስባለን። ለዛ ምልክት እዛ ምኒልክ ቤት መንግስት አጠገብ የመስጂድ ቦታ አግኝተን የቀብር ቦታ አለ። መስጂዱን ካርታ አግኝቶ እንጦጦ ቦታ ላይ ቦታን የመሰለ መስጂድ ኢንሻአላህ አላህ ይሰራልናል። ይህ የሚሆነው ደግሞ መጅሊሱ ብቻ የትም ሮጦ አይደርስም። ህዝቡን ብቻ የትም ሮጦ አይደርስም። በጋራ ከሆነ ግን በጋራ ከሆነ ቅድም እንዳልኩት ወንዶች ተራራውን ሊያፈርሱት ይችላሉ። ቁጭ ብሎ ፕላኑን ዲዛይኑን ሲያስቀምጡ ማለት ነው። አለበለዚያ በዚሁ እንኳን ማንኛውም ወፍራም ኃይል አቅም ያለው ሰው፣ ጉልበት ያለው ሰው እችን አፍርሶ ሊገባ አይችልም። አንድ ከሆነት ግን የሚከብድብን ነገር የለም። ስለዚህ ዋና የምላችሁ ይህ መጅሊሳችሁ ተቋማችሁ ነው። ፊት ለፊት ዛሬ ያለው ሰዎች በምርጫም በህይወት እንግዲህ በመሄድም በሞትም ቦታ ልንለቃት እንችላለን። ግን ተቋማችሁ ጋራ ሁኑ። የእናንተ እስከሆነ ድረስ በሁሉ ነገር ሰዎች ጥሩ ባይሆኑት እንኳን ተቋሙ የኛ ነው ብለን በውስጥ እንውሰድ። ምንተው ከሆነ ግን ሌላ ሰው መጥቶ እዛ ይገባል። ሌላ ሌላ ቀርቶ እኮ አልሐምዱሊላህ እዚህስ የአቂዳ ጥብ አለን እንዴ? የለም። የመጅሊስ ለአቂዳ የተዘጋጀ በሆነ በሁሉ ሁሉ ሰው የሚወደና የሚያምንበት መጅሊስ ነው። ከሌሎቹ ልይት ያደርጋል ማለት ነው። በሌላም ደግሞ እዚህ ላይ ያሉት ሰዎች የተለያዩ ቋንቋ በመቻል፣ ሰዎች ጋራ በመግባባት፣ ተዘርፍ ጋራ በዚህም አልሐምዱሊላህ የሚጠይቁትን በማግኘት ልይት የሚያደርግ ነገር ስለሆነ መጅሊስ ጋራ ተቋማችን ጋራ አንድ እንሁን እላችሁ እፈልጋለሁ። ኢንሻአላህ መጀመሪያው እንዳማረ መጨረሻም እንዲያምር አላህ ያድርግ ይላል። ቢኢዝኒላህ ተዓላ በዱዓ እንዳንረሳሳ። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
20,520 cash እጅ ላይ አሁን ቃል የተገባ 185,620፣ 185,620፣ 185,620 በድምሩ ወደ 201,020 አካባቢ በዛሬው ዕለት እዚህ መድረክ ከዚህ ካለው ሰው ተገኝቷል። ይሄ ያለው ሰው ደግሞ ይችን ባንዴ ቃሉን እዚህ ከሽ ካረጋት የሚመጣው ረመዷን ነው። እኛም እንሰጣለን፣ አላህም ይሰጠናል። በአላህ ፍቃድ እንሞላታለን። ጨረታዋ ብቻ ተደምራለች ተደምራለች። ይሄው ተደምሯል። ቁልቁል ባንድ 10,500 ብር አብሮ ተደምሯል። ጀዛኩሙላህ ኸይረን። የንግግራችን መጨረሻ ሼኻችን ሼኽ ኢብራሂም እና ማናችሁ ዱዓ የሚያደርጉት? ሼኽ ሰይድ።
ቀን ተአሉቅ መስጂድ ላይ ካለኝ እሱ ያመጣዋል። እኔ እንደ ራሴ አዲስ አበባ በኪራይ በምንድን ብዙ ተሰቃይቼ ስለነበር ራሴ መሸጎጃ ታገኘሁ። ያን ከትቦልኝ እንደሆነ መስጂድ አያሳጣኝም ብዬ ነበር። ይኸው ጓሮ ያን አላህ ያደረገልኝ። በዚህ እንደገና በዚህ በመስጂድ በመጎራቤቴ አልሐምዱሊላህ። ሁለተኛ ኡስታዝ ሰይድ እንዳለው በከላላ በመጅሊስ ልጆቻችን ሲማሩ በሂጃቡ በምኑ ሲጣሉ መጅሊስ እንዲደርስላቸው ሲባል ለመንግስት አካል ካድሬውን ይዞ እየመጣ እያስገፈፋቸው ስናለቅስ ኖረናል። አሁን ተጎናችን የሚሆኑ መጅሊሶች ማግኘታችን ደግሞ በዚህ አካባቢ ተጨማሪ ደስታ መቋቋም የማልችለው መግለጽ የማልችለው ደስታ ተሰምቶናል እና ይሄ ትልቅ ነገር ነው። አልሐምዱሊላህ። እነሱንም ሀያታቸውን አላህ ያቆያቸው፣ አላህ ይቀበላቸው፣ አላህ ተነሱ ይሁን፣ እኛንም አላህ ይጨምርልን። ኢንሻአላሁ ተዓላ መስጂዱ ይሰራል፣ ተሰርቷል ማለት እንችላለን ካሁን በኋላ። አልሐምዱሊላህ ረቢል ዓለሚን። ወሰላሙ አለይኩም ወረሕመቱላህ።
ሰላም ወረሕመቱላህ።
አንድ ብር ያወጣ መቼም ያው አላህ ተናግረዋል፣ ነቢያችንም ዓለይሂ ሰላቱ ወሰላም ተናግረዋል። ታንድ ይዞ እስከ 700 እንዲያውም እንደኔያው ብዛት ደግሞ ቁጥር እስተሌለው ተብሏል። እንደዛ ያለውን አጅራችሁን ፈጅነት ዱንያ አኸራ የምትረከቡ አላህ አድርጋችሁ። እናንተም መጅልሶቻችን ሁላችሁንም የማንም ዲዖታችሁንም ረጅም ሀያት አፊያ ልጅ የሚያወጣላችሁ አላህ አድርገው። ደግሞ መስጂዱ ምርቃት ላይ ተገናኝተን ደግሞ የምንደሳሰት አላህ አድርገን። በጣም ደግሞ ምርቃቱ ላይ ተገናኝተን በደስታ በአፊያ በሶፋ የምንገናኝ አላህ አድርገን። የሁሉም ሀያት አላህ ያርዝመው። ዱንያ አኸራችሁ ይመር፣ ዱንያ አኸራችን ይመር። አሰላሙ አለይኩም ወራህመቱላሂ ወበረካቱህ።